ክቡራትና ክቡራን፣ እንግዲህ ቀደም ሲል በሰማነው ዝማሬ እግዚአብሔርን አምልከን ተመልሰናል። የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁን በአክብሮት እንድትቆዩ እንጋብዛለን። እግዚአብሔር አምላክ ደግሞ እየተከታተላችሁን ስለሆነ ይባርካችሁ።
አዎ፣ ጌታ ኢየሱስ ይባርካቸው ጊዜያቸውን ስለሰጡን። በባለፈው ሳምንት የማራናታ ፕሮግራማችን እንግዲህ በባለፈው የተላለፈውን ደግመን ነበረ ያስተላለፍነው። ምክንያቱ ደግሞ ትንሽ አሞ ነበር አንተ።
አዎ፣ ትንሽ የዘመኑ ጉንፋን አጥቅቶኝ ነበር ለተወሰነ
ማለት ይከብዳል። እርግጥ
ብዙ ሰዎች ናቸው በዚህ በተለይ መዲናችን አዲስ አበባ ውስጥ በጣም ተንሰራፍቷል። ያው ብዙ ሰዎችም እየታመሙ ነው። ለነገሩ ስሙ ነው ጉንፋን እንዳልሽው እንጂ እንደ ኮቪድ አይነት ስሜት ነው የነበረው። ትንሽ ትንሽ በጣም አሞኝ ነበረ ለተወሰኑ ቀናቶች። ያው ጌታ ቸር ነው።
ጌታ ቸር ነው። እንኳን አይቆምም፣ እንቀጥላለን።
ሌላም
እንኳን ጌታ ኢየሱስ ማረህ። ድጋሚ ፕሮግራም እንድንሰራ እድሉን ጌታ ስለሰጠን እናመሰግናለን። ወደ ቀጣይ ፕሮግራማችን እናልፋለን። ግጥም ነው የሚሆነው። ቢንያም ለማ መካር ወጎች ላይ ካቀረበው ትውልድ የተሰኘ ግጥም ወደ ተመልካቾች የሚደርስ ነው የሚሆነው። እሱን ተከታትለን እንመለሳለን። አብራችሁን ሁኑ። በድጋሜ መልካም ጊዜ ይሁንላችሁ።
ትውልድ በገሌ በገሊት በተስኪያን ሲታመስ፣ በጠበል ፈለቀ ሀገር ሲተራመስ፣ ትውልድ ተወቀሰ፣ ትውልድ ተወደሰ፣ ትውልድ ተሰደበ፣ ትውልድ ተሞገሰ። ይህ ድግስ የተጠራ ዘናጭ ቱሪስት መሳይ፣ 10 ድስት ጥዶ ባንድ ጊዜ አማሳይ፣ ከነቢይ አንደበት እጣ ፈንታ ነጥቆ፣ በእምነት ነጠቅ አዋጅ ተራቆ ተራቆ፣ ነጥቆ መጥቆ መጥቆ፣ ሁለት ዛፍ ለመውጣት በአንድ ጊዜ ሲሞክር የተገኘ ወድቆ፣ እንዳትሰማ ሲሉት አውቆ እያንቀላፋ፣ እውቀት በማጣቱ አንድ ትውልድ ጠፋ። ጠፊውን ፍለጋ የሄደው ትውልድም እስካሁን አልመጣም። የጊዜ የዘመን ጎራ ተከፋፍሎ ድብብቆሽ ማለት ለውጥ አያመጣም። ያኛው ለወንጌል መታሰር፣ ለወንጌል መገደል፣ ለሃይማኖት በመጽናት ለእምነት በመጋደል ዘመን የጨረሰ የድግሱ አዘጋጅ ተፍተፍ ያበዛ፣ በእንባና በለቅሶ ዘመን ያሳለፈ ለሀቅ የተገዛ፣ በድግሱ መሃል ሆታ ስለበዛ በገዛ ድግሱ በገዛ ድንኳኑ ደግሶ ተረሳ። ደግሶ መዘንጋት እንቅፋት ነው ለካ በሕይወት ለመትጋት። ባልተሟላ ድግስ ሳይበላ ጠጥቶ የሰከረ ትውልድ ተወቃሽ ቢሆንም፣ ሙያውን ሳያጣ እንጀራው ሻግቶበት ወጡ ጎርንቶበት ወይኑን አኮምጥጦ ያቀረበስ ትውልድ ተጠያቂ አይሆንም? መልስ አለ፣ መልስ አለ፣ ጠያቂ የለም እንጂ፣ ጥያቄ የለም እንጂ፣ ይሄሳ ኩኩሉ ለማንም አይበጅ። መጠየቅ ነው እንጂ ፍርድ አያውቅም ሰው። መቼም ርቱዕ ትውልድ ሲያጣ አይስተዋልም የሚመልሰው። ለስጋ ልጆቹ ከሚያደላ አባት እየተወለደ ስንቱ ልፍረድ ብሎ ፍትህ አንጋደደ። ባለጌ ልጅ ሲታይ የማን ልጅ እንዲባል ታውቂያለሽ፣ አውቃለሁ። በቀየሱት መንገድ በደለደሉልን ሄደሻል፣ ሄጃለሁ። እውነቱን ካልካድን በፈዘዘ ካርታ እየተመራራን ሁልሽም ጠፍተሻል፣ እኔም ጠፍቻለሁ። ወትሮም የልጅ ነገር ቢያቦካ ያስመካ ለራት አያበቃም፣ ባጓጉል ግሳንግስ ሆዱን ለሚሞላ ከርሳ አያጠረቃም ይሉን የል ይሁን። የሚቦካ ዱቄት የሚጋግር ቅባት በሌለበት ሀገር እርሾና በረንዶ ራት ሊሆን ነበር እንጃ። እርሾ ቢበጠበጥ አይሆንም እንጀራ፣ ወጥ መሆን አይችልም ብርንዶም ከተላ። እናምልሃለሁ ሙያው ቢኖረኝም እህሉ ችግር ነው፣ ከኔ ራት አትጠብቅ። ባለበት ሆነ ቢከፋም ቢለማም የራስህን ሰንቅ፣ ካልሆነም ራብ ያስታግሳል፣ ቀበቶን አጥብቅ። አሸንፍጦ ገብክን። ልጅነት እርም ነው። ለእናት ለአባት ምክር መታመን አረጀ፣ እምነት update ሆነ፣ እውነት እድሜ አፈጀ። አዲስ ዘመን መጣ፣ ዮሴፍን የማያውቅ ንጉሥ ነግሶብናል። ጡብ እያስጠረበ እያስቦካን ጭቃ መከራ አድርጎብናል። እስከ ዛሬ ድረስ እውነቱን ክደናል። ጸሎት ስብከታችን፣ መዝሙር ትምህርታችን በቃ ተባርከናል፣ በቃ ተባርከናል። እውነታ ቢሆንም ለምድር በረከት ፍጹም ተማርከናል። የሰነፍ ፉከራ ያዙ ይልቀቁኝ ነው። ሲለቁት መያያዝ የቡከን ግብሩ ነው። በቡከኖች ዓለም ድፍረት የሚመጣው ለሞት መዘጋጀት፣ በሰነፎች ሀገር ትጋት የሚባለው ለክፋት መጎምጀት። አባት በሌለበት ከለላ የሚሆን ልጅ ነህ እንደሚባል አልተገኘም ክስረት። ብላቴና ሁሉ ጥፍርን ሞረደ ከገዳይ ተናረት።
አባትነት ቅንጦት በሆነበት ሀገር ወንድምነት ሚሉት ቅብጠት ሊኖር ነበር? አልቦ አባትነት፣ አባትነት ጠፋ። መጋቢነት ተርፎ ቆጶስነት ተርፎ መድረክ ላይ ሲያጋፋ፣ ልብ ላይ የሚደርስ ከለላ የሚሆን ተፈርቶ የሚከበር ወደው የሚታዘዙት አባትነት ጠፋ። ጳጳስነት ተርፎ መምሬነት ተርፎ ወንበር ላይ ሲያጋፋ።
የተወደዳችሁ እንግዲህ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል። ቀደም ሲል ግጥሙን ያቀረበልንን ወንድማችንን ቢንያምን በጣም ከልብ እናመሰግናለን። ወደ ቀጣዩ ፕሮግራማችን ስናልፍ ዜና ማራናታ ነው። እንግዲህ ሰሞንኛ የዓለማችን በጣም ብዙ በርካታ ክስተቶች አሉ። ሊከሰቱም ደግሞ ያሉ ቅድመ ትንበያም እየተሰጣቸው ያሉ ነገሮች አሉ። ግን ከተከሰቱት ውስጥ ደግሞ የተወሰነውን ነገር ለዛሬ ካዘጋጀነው ውስጥ ወደ አንቺ ልምራ።
አዎ፣ ወደ እኔና ሰሞኑን በጣም ቅዝቃዜ አለ። የአየር ሁኔታ እዚሁ አዲስ አበባ ራሱ በጣም ተቀይሯል እና ወደ ኢራን የተሰማ አንድ ዜና አለ። በቅዝቃዜው ምክንያት በከፍተኛ ሁኔታ ቅዝቃዜ በመፈጠሩ ምክንያት ትምህርት ቤቶችና መስሪያ ቤቶች ተዘጉ የሚል ዜና አለና እንዴት አየኸው ቅዝቃዜውን?
በጣም እኔ እንደውም አንድ ጊዜ አውሮፓ ነበርኩና ለጥቂት ጊዜ ልክ ሲጀምር አካባቢ ነው ከዛ ወደዚህ የመጣሁትና የዛን አይነት ስሜት ነው እየተሰማኝ ያለውና ይሄ ውጭው ዓለም ላይ በጣም ከፍተኛ ቅዝቃዜ አለ የሚባለውን አይነት ነገር ነው የመጣ ያለውና በጣም ጥንቃቄ ልናደርግ ይገባል። በተለይ ደግሞ በእድሜ የገፉ ሰዎች ይሄ ጊዜ ላይ ምሽትና ቀን ላይ ያለው ቅዝቃዜ በጣም ከፍተኛ ስለሆነ ለተለያየ በሽታም ሊዳርግ ስለሚችል ልንጠነቀቅ ይገባል። እንደ ሰው ደግሞም አየሩም እንዲቀየር ደግሞ መጸለይም ያስፈልገናል እንጂ በጣም ከባድ ነው። በተለይ ከኛ ሀገር ጋር ከተሞች አካባቢ ካለን ሰዎች ጋር አብሮ የሚሄድ አይደለም የአየሩ ጸባይና በዚህ ሁኔታ ይቀጥላል የሚልም ነው እንግዲህ የሜትሮሎጂ ዘገባም እኛም ሀገር ያለውን ነገር መረጃ ሲሰጥ የነበረው። የተለያዩ ዓለማት ላይ ደግሞ ከዚህም የከፋ ሁኔታ ሆኗል። አሁን ቀደም ሲል እንዳልሽው ኢራን ላይ፣ ሌሎችም አካባቢዎች ላይ ትንሽ የከፋ ነገር ነው እያመጣ ያለው።
አዎ፣ ስራን ትምህርት ቤትን እስከ ማዘጋት ከደረሰ በጣም ከፍተኛ እንደሆነ ያሳያል። እኛም እንግዲህ በልብስ መከላከል የምንችለውን ሞቅ ሞቅ የሚል ልብሶች እንድትለብሱ እንመክራለን። እንዲሁም ደግሞ በዓለም አቀፍ ደረጃ የአእምሮ ህመም በጣም እንደ ወረርሽኝ እየተስፋፋም እንደሆነ ዛሬ በዜና ማራናታ የሚካተት ዜና ነው። 4% የሚያህለው የዓለማችን ሕዝብ በአእምሮ ህመም ተጠቅቷልም እየተባለ ነው። በቁጥር 301 ሚሊዮን የሚያህለው ሕዝብ በዚህ በሽታ የተሰቃየ ይገኛል። ለዚህም መንስኤው የተባለው ጦርነት፣ የእርስ በርስ ግጭት እንዲሁም ደግሞ በዋናነት ደግሞ የ social media አጠቃቀማችን መንስኤ ነው እየተባለ ይገኛል። ዜና ማራናታ እነዚህና ሌሎችን ዜናዎች አካቷል።
አዎ፣ ይሄ ጉዳይ በጣም አሳሳቢ የሆነ ነው። ባለፈውም ጊዜ በዚሁ በዜና ማራናታ ላይ ከዘገብናቸው የዜና ዘገባዎች ውስጥ አንዱ ከዚህ ከሰዎች የአእምሮ ቀውስ መስፋፋት ጋር ተያይዞ ባለ ጉዳይ ላይ ነው እና ከአራት ሰዎች አንድ እስከ መባል የደረሰበት ሁኔታ አለ። በፊት ከዛ ሰፋ ባለ ሁኔታ ነበረ። አሁን ግን እየጠበበ እየጠበበ እየመጣ ያለበት ነውና ይሄ በጣም ልንጸልይበት የሚገባ ጉዳይ ነው። እንግዲህ የአእምሮ ህመም ወይም የአእምሮ ቀውስ ጎዳና ላይ ልብሳቸውን ጥለው የወጡ ሰዎች ብቻ ሳይሆን በመኖሪያ ቤትም ውስጥ በስራም ቦታ በተለያዩ ሁኔታዎች ውስጥ እንደነዚህ አይነት ሰዎች normal ልብስም ለብሰው normal ስራም እየሰሩ ነገር ግን ደግሞ ባልተገባ ሁኔታ ውስጥ አእምሯቸው እንዲያስብ፣ እንዲጨነቅ፣ እንዲጠበብ ወዳልተፈለጉ አቅጣጫዎች ነገሮችን እንዲቀይሩ የሚያደርግ ነገሮች እየተከሰቱ ያሉበት ስለሆነ የወንጌል አማኞች የሆንን ሌሎችም የእምነት ተከታዮች በዚህ ጉዳይ ላይ በጣም ልንጸልይ ይገባል። እንደገናም ደግሞ እንደ ቤተሰብ ደግሞ ልንመካከርም የሚገባ ጉዳይ ነው። በጣም እየተስፋፋ እየጨመረ የመጣበት ጊዜ ነው ያለው። እንደ ሀገርም እኛም ሀገር ጭምር አዳዲስ መረጃዎች እየወጡና ያው ቀደም ሲል እንዳልኩት ከአራት ሰው አንድ ማለት በጣም አስጊ ደረጃ ውስጥ ነው ያለ ነውና ለእንግዲህ አጥብቀን ልንጸልይ ይገባል። ሕክምናም ደግሞ መከታተል ካለብንም ሕክምና መከታተል የሚገባን ሰዎች ካለን እንደዚሁ መከታተል ብንችል ጥሩ ነው ብዬ አስባለሁ። የተለየ ስሜት እየፈጠረብን ከመጣ።
አዎ፣ ጥሩ መልእክት ነው። ዜና ማራናታ የተለያዩ አንቂና የዘመኑን መጨረሻ የሚያሳዩ ዜናዎችን አካታ ባልደረባችን ነጻነቱ አቁማ እየጠበቀችን ትገኛለች። ተከታትለን እንመለስ።
ሰላም ለእናንተ ይሁን። ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸውን ዘመናችን ያሳያሉ ያልናቸውን የማራናታ ዝግጅት ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። በምስራቅ የአፍሪካ ክፍል ከማዳጋስካር በቅርብ ርቀት የምትገኘውና የፈረንሳይ የባህር ማዶ ግዛት አካል የሆነችው ማዮቴ ባለፉት 90 ዓመታት ታይቶ በማይታወቅ ከባድ አውሎ ነፋስ መመታቷ ተነግሯል። በፈረንሳይ የህንድ ውቅያኖስ ማዮቴ ግዛት ቅዳሜ ዕለት በደረሰው ከባድ አውሎ ነፋስ 11 ሰዎች መሞታቸው የተረጋገጠ ሲሆን ከ246 በላይ ሰዎች ደግሞ ከባድ ጉዳት ደርሶባቸዋል ተብሏል። የሟቾች ቁጥር ከመቶዎች ሊልቅ እንደሚችል የአካባቢው ባለስልጣናት ያላቸውን ስጋት እየገለጹ ይገኛሉ። በሰዓት 225 ኪሎ ሜትር ሲገሰግስ የነበረውን አውሎ ነፋስ ተከትሎ በደሴቲቱ መኪናዎች ተሰባብረው የህንፃ ግድግዳዎች ወድቀው ታይተዋል። በዚህም በ10 ሺዎች የሚቆጠሩ ሰዎች ቤታቸውን ማጣታቸው ተገልጿል። ከ300 ሺህ በላይ የሆኑት የደሴቲቱ ነዋሪዎች የሚኖሩት ከብረት የተሰሩ ጣሪያዎች ባላቸው ዳሶች ውስጥ መሆኑ አደጋውን የከፋ አድርጎታል ተብሏል። የግዛቱ ፓማንዚ አውሮፕላን ማረፊያ በተለይም በመቆጣጠሪያ ማማው ላይ ከፍተኛ ጉዳት ደርሶበታል ሲሉ የፈረንሳይ የትራንስፖርት ሚኒስትር ፍራንሷ ድሮብሬ በኤክስ ገጻቸው ላይ ጽፈዋል። የፈረንሳይ መንግስት በፕሬዝዳንት ኢማኑኤል ማክሮን በኩል 250 የነፍስ አድን ሰራተኞችን ወደ ማዮቴ መላካቸው ተጠቁሟል። ከአውሮፓውያኑ 1934 ጀምሮ ደሴቲቱ እንደዚህ አይነት ከባድ የአየር ሁኔታ አጋጥሟት እንደማያውቅ የተነገረ ሲሆን አውሎ ንፋሱ ግስጋሴውን ቀጥሎ በደቡባዊ ማላዊና ዚምባብዌ ከባድ ዝናብና ጎርፍ ሊያስከትል እንደሚችል መተንበዩን የዘገበው ቢቢሲ ነው። በኢራን በርካታ ግዛቶች ውስጥ በተፈጠረ ከፍተኛ ቅዝቃዜና የኃይል እጥረት ምክንያት ቢሮዎችና ትምህርት ቤቶች መዘጋታቸው ተሰምቷል። በአሜሪካ ኢነርጂ መረጃ አስተዳደር መሰረት ኢራን ግዙፍ የኃይል ምንጭ ያላት ሀገር ስትሆን በተፈጥሮ ጋዝ ክምችትም ከዓለም ሀገራት ሶስተኛ ደረጃ ትይዛለች። ነገር ግን ሀገሪቱ ባለፉት ሳምንታት ከፍተኛ የሆነ የነዳጅ እጥረት ገጥሟት የኤሌክትሪክ ኃይል አቅርቦት ላይ እገዳ አስቀምጣለች ተብሏል። ይህ የሆነው ከፍተኛውን ቅዝቃዜ ለመቋቋም ሲባል ዜጎች ለኤሌክትሪክ ኃይል ምንጭነት ነዳጅ እየተጠቀሙ በመሆናቸው ነው ተብሏል። ነገሮች ተባብሰው ዋና ከተማዋን ቴህራንን ጨምሮ በሌሎች የሀገሪቱ አካባቢዎች በቀዝቃዛው የአየር ጸባይ ምክንያትና የነዳጅ ፍጆታን ለመቆጣጠር ሲባል ትምህርት ቤቶችና አገልግሎት መስጫ ተቋማት መዘጋታቸውን አጃንስ ፍራንስ ፕሬስ ዘግቧል። ከሰሞኑ ያልተጠበቀ የኤሌክትሪክ ኃይል መቆራረጥ በበርካታ የሀገሪቱ አካባቢዎችና በመዲናዋ ቴህራን በተደጋጋሚ ሲፈጠር መቆየቱም ዘገባው አካቷል። የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን ባሳለፍነው ሐሙስ ዕለት ዜጎቻቸው ኃይልን ለመቆጠብ ሲባል ከ2 ዲግሪ ያነሰ ማሞቂያ እንዲጠቀሙ አሳስበው ነበር። ወደ ቀጣዩ እንለፍ። በጋዛ የተገደሉ ፍልስጤማውያን ቁጥር 45 ሺህ መድረሱ ተነግሯል። እስራኤል በፍልስጤሟ ጋዛ በሚንቀሳቀሰው የሐማስ ታጣቂ ላይ በከፈተችው መጠነ ሰፊ ዘመቻ የተገደሉ ፍልስጤማውያን ቁጥር ከ45 ሺህ ማለፉን የጋዛ ጤና ሚኒስቴር በቅርቡ አስታውቋል። ከተገደሉት በተጨማሪም 107 ሺህ ሰዎች የአካል ጉዳት እንደደረሰባቸው ሚኒስትሩ ገልጿል። ሚኒስትሩ በዚህ ሪፖርቱ የተገደሉ ሰዎች ንጹሐንና የታጠቁ ብሎ ባይለይም ከግማሽ በላይ የሚሆኑት ግን ህጻናትና ሴቶች መሆናቸውን ከዚህ በፊት ገልጾ ነበር። እስራኤል የሐማስ ታጣቂዎችን ንጹሐን በሚኖሩበት ቀጠና በመንቀሳቀስ ስትከስ፣ ሐማስና የመብት ተሟጋቾች ደግሞ የእስራኤል ጦር ንጹሐንን ለመጠበቅ የሚፈለገውን ያህል አልሰራም ሲሉ ይወቅሳሉ። ጦርነቱ የተጀመረው ሐማስ ባልተጠበቀ ሁኔታ የእስራኤልን ደቡባዊ ድንበር ጥሶ በመግባት 1200 ሰዎች ከገደለና 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር። አሁን በሐማስ እጅ 100 የሚሆኑ ታጋቾች እንዳሉ የሚገመት ሲሆን ከነዚህ ውስጥ አንድ ሶስተኛ የሚሆኑት ሞተዋል ተብሎም ይገመታል። አሜሪካ፣ ግብጽና ኳታር በእስራኤልና ሐማስ መካከል ያለውን ጦርነት ወደ ተኩስ አቁም እንዲያመራና ታጋቾች እንዲለቀቁ ጥረት በማድረግ ላይ ይገኛሉ። በቀጣዩ መረጃ መቀመጫውን በአሜሪካ ያደረገው የሶሪያ የአድቮኬሲ ድርጅት በደማስቆ ከተማ በሚገኘው የጅምላ መቃብር በቀድሞ ፕሬዝዳንት በሽር አልአሳድ የተገደሉ ቢያንስ 100,000 ሰዎች ተቀብረዋል ተብሎ እንደሚገመት ባለፈው ሳምንት አስታውቋል። ሙዋዝ ሙስጠፋ የተባለ ሰው ለሮይተርስ ከደማስቆ በስልክ እንደተናገሩት ከደማስቆ በስተሰሜን በኩል 40 ኪሎ ሜትር ርቀት ላይ በሚገኘው አልቁጣይፋ ማንነታቸው የማይታወቁ ሰዎች ለዓመታት ከተቀበሩባቸው አምስት ቦታዎች አንዱ ነው። በትንሹ 100,000 ሰዎች ተቀብረዋል ተብሎ ይገመታል ሲል የሶሪያ የአደጋ ጊዜ ግብረ ኃይል ኃላፊው ሙስጠፋ ተናግሯል። ሙስጠፋ እንዳለው ከሶሪያን ጎን ለጎን የአሜሪካና የእንግሊዝ ዜጎች የተቀበሩባቸው ጅምላ መቃብሮች ከአምስት በላይ እንደሚሆኑ እርግጠኛ ነኝ ቢሉም ሮይተርስ የሙስጠፋን መረጃ ማረጋገጥ እንዳልቻለ ገልጿል። አሳድ በተቃዋሚዎች ላይ ያደርሱ የነበረው ጥቃት ወደ አጠቃላይ የእርስ በርስ ጦርነት ከተለወጠበት ከ2011 ጀምሮ በመቶ ሺዎች የሚቆጠሩ ሶሪያውያን ተገድለዋል ተብሎ ይገመታል። በቀጣዩ ዜና አሜሪካና ምዕራባውያን ሩሲያን ለከባድ አጸፋ እንድትነሳሳ እየገፋፏት ነው ሲሉ ፕሬዚዳንት ፑቲን መናገራቸው ተሰምቷል። አሜሪካን ጨምሮ ምዕራባውያን ሩሲያንን ከልክ በላይ በመግፋት ለከባድ አጸፋ እንድትነሳሳ እየጎተጎቷት መሆኑን ፕሬዚዳንት ቭላዲሚር ፑቲን ተናግረዋል። ፕሬዚዳንቱ ከሀገራቸው ከፍተኛ ወታደራዊ መኮንኖች ጋር ባደረጉት ውይይት አሜሪካና ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ ሩሲያ ለከባድ አጸፋ እንድትዘጋጅ እየገፋፋት ነው ብለዋል። ምዕራባውያን በሩሲያ ላይ ዘርፈ ብዙ ጦርነት አውጀዋል። ይህም የሩሲያን ቀይ መስመር ያለፈ በመሆኑ ሞስኮ የደህንነት ስጋት ውስጥ እንድትገባ አድርጓል ሲሉ ተናግረዋል። በተለይም አሜሪካ ሩሲያን ለማዳከምና በጦርነቱ እንድታሸንፍ ለዩክሬን ገንዘብን ጨምሮ የጦር መሳሪያ ድጋፍ እያደረገች ነው ማለታቸውን አርቲ ዘግቧል። አሜሪካ ሩሲያን ለማጥቃት የመካከለኛ ርቀት ሚሳይሎችን በፖላንድ ድንበር ማሰማራቷን ጠቅሰው የሩሲያን የበላይነት ለማዳከምም ቅጥረኛ ወታደሮችንና የጦር አማካሪዎችን መላኳንም ገልጸዋል። ዋሽንግተን ሶቪየት ህብረትን ለማፍረስ የተጠቀመችበትን ታክቲክ አሁንም እየደገመች ነው ያሉት ፕሬዝዳንቱ ሞስኮ የአሜሪካን እንቅስቃሴ በዝምታ እንደማታልፈውና ከባድ አጸፋዎች ልትሰጥ እንደምትችል ጠቁመዋል። በሩሲያና ዩክሬን መካከል እየተደረገ ያለው ጦርነት ተባብሶ የቀጠለ ሲሆን ከሰሞኑ ዩክሬን በታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት ሩሲያ በዩክሬን ኢነርጂ መሰረተ ልማቶች ላይ የአጸፋ ጥቃት መፈጸሟ ይታወሳል። በቀጣዩ መረጃ ሩሲያ በሚቀጥሉት 10 ዓመታት ውስጥ ኔቶን ለመዋጋት መዘጋጀት አለባት ሲሉ የሩሲያ መከላከያ ሚኒስቴር መናገራቸውን ይመለከታል። የሩሲያ መከላከያ ሚኒስቴር ሩሲያ በሚቀጥለው 10 ዓመት በአውሮፓ ያለውን የኔቶ ጥምረት ለመዋጋት መዘጋጀት እንዳለባት ባለፈው ሰኞ የገለጹ ሲሆን ፕሬዚዳንት ፑቲን ደግሞ የዩክሬን ጦርነት ሞስኮ በምትፈልገው መልኩ እየሄደ ነው ሲሉ ተናግረዋል። የፑቲን መከላከያ ሚኒስቴር አንድሬ ቤሎሶቭ በአሜሪካና በአውሮፓ ያሉት ወታደራዊ እቅዶች ሞስኮ በሚቀጥሉት ዓመታት ለጦርነት መዘጋጀት እንዳለባት የሚያሳዩ ናቸው ብለዋል። የመከላከያ ሚኒስቴር ተግባራት ከኔቶ ጋር ሊኖር የሚችልን ቀጥተኛ ግጭትን ጨምሮ በመካከለኛ ጊዜ ሊከሰት ለሚችለው ማንኛውም ቀውሶች ላይ መሰረት ያደረጉ ናቸው ሲሉ ቤሎሶቭ ፑቲንን ጨምሮ በመስሪያ ቤታቸው ለተሳተፉ ተሰብሳቢዎች ተናግረዋል። በቀጣይ ለሚኖሩ ግጭቶች ያስፈልጋሉ ያሏቸውን ማሻሻያዎችም አቅርበዋል። ቤሎሶቭ አሜሪካ የኒውክሌር ኃይሏን ዘመናዊ ለማድረግ በፖላንድ የሚሳይል ሰፈር ለማቋቋም በ26 የመካከለኛ ርቀት ሚሳይሏን ወደ ጀርመን ለመላክ የያዘቻቸው እቅዶች ወደፊት ግጭት ሊቀሰቀስ እንደሚችል ማሳያ መሆናቸውን ጠቅሰዋል። ፑቲን በዚህ ዓመት 430 ሺህ በጎ ፈቃደኛ ወታደሮች ወደ ጦሩ መቀላቀላቸውንና ይህ ቁጥር ባለፈው ዓመት ከነበረው 300 ሺህ ገደማ ከፍ ማለቱን ተናግረዋል። በአውሮፓ ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ነው ይላል ቀጣዩ መረጃ። ከሁለተኛው የዓለም ጦርነት በኋላ ዓለም የተሻለ ሰላም አግኝታ የነበረ ሲሆን ባለፉት 10 ዓመታት ውስጥ ግን በተለይም የኒውክሌር አረር የታጠቁ ሀገራት ግንኙነት እየተባባሰ መምጣቱ የሰዎችን ስጋት ጨምሮ ታይቷል። ለአብነትም አሜሪካና ሩሲያ የኒውክሌር ጦር መሳሪያዎችን ቁጥጥር ስምምነትን ያቋረጡ ሲሆን ይህም ሀገራትን ወደ ፉክክርና ግጭት እንዳያስገባቸው ተሰግቷል። በእነዚህ ምክንያትም ሰዎች ለክፉ ቀን መሸሸጊያ የሚሆኑ መጠለያዎችን እየገነቡ መሆኑን ኤፒ ዘግቧል። እንደ ዘገባው ከሆነ የክፉ ጊዜ መጠለያ ቤቶች የሚገዙና የሚገነቡ ሰዎች ቁጥር እየጨመረ መጥቷል። ለአብነትም ባለፈው ዓመት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላል ተብሏል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና በሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋጋ መጨመር ምክንያት ሆነው ቀርበዋል። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳይል ከተኮሰች በኋላ የቤቶቹ ዋጋ ጭማሪ እንዳሳየም በዘገባው ላይ ተጠቅሷል። የሀገራት ኒውክሌር አረር በጀት 91 ቢሊዮን ዶላር የደረሰ ሲሆን ይህም በአውዳሚ መሳሪያዎች የታገዘ ሶስተኛ የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋት አስከትሏል። ቀጣዩ መረጃ በዓለም አቀፍ ደረጃ በርካታ ተጠቃሚዎች ያሉት የማህበራዊ ትስስር ገጽ ቴሌግራም የአክራሪ ቡድኖችን መረጃ ለተጠቃሚዎች እንደሚያስተዋውቅ አንድ ጥናት አመለከተ ይላል። ቴሌግራም ጽንፈኛ ይዘትን የሚያስተዋውቅ አልጎሪዝም ይጠቀማል ሲል ለቢቢሲ ብቻ የተጋራ አዲስ ጥናት አመልክቷል። በቴሌግራም ባለፈው ዓመት የተዋወቀው ተመሳሳይ ቻናሎች የሚለው አሰራሩ ታዋቂ ሰዎችን ወይም እንደ ቴክኖሎጂ ያሉ ርዕሰ ጉዳዮችን እንኳን ሳይቀር ለሚፈልጉ ሰዎች ጽንፈኛ ቻናሎችን እንደ አማራጭ ያቀርባል ሲል የአሜሪካ የዜጎች መብት ተሟጋች ድርጅት የሆነው የሳውዘርላንድ ፖቨርቲ ሎ ሴንተር ጥናት ገልጿል። ቴሌግራም ላይ በ850 ፓውንድ ተከፍሎት ኡዚ የተሰኘውን የጦር መሳሪያ ወደ እንግሊዝ ለመላክ የሚችል ሰው እንዴት እንዳገኘ አንድ ፕሮፌሰር ለቢቢሲ ፓኖራማ አሳይቷል። ቴሌግራም በበኩሉ ተጠቃሚዎችን ለማግኘት የፈለጉትን ይዘት ብቻ ነው የማቀርብላቸው፣ በየቀኑ በሚሊዮኖች የሚቆጠሩ ጎጂ ይዘቶችን አስወግዳለሁ ብሏል። የኩባንያው መስራች ሩሲያዊ ቢሊዮነር ፓቬል ዱሮቭ በማህበራዊ መድረኩ ላይ የወንጀል ድርጊቶችን ማስቆም ባለመቻሉ በፈረንሳይ ምርመራ እየተካሄደበት ሲሆን ክሱንም አስተባብሏል። ቴሌግራም ላይ የሚገኙ ህገወጥ ይዘቶችን በማጥናት 6 ዓመታትን ያሳለፉት የጆርጂያ ስቴት ዩኒቨርሲቲ ፕሮፌሰር ዴቪድ ማይሞን ከአጭበርባሪዎች መሳሪያ ከመሆን እስከ የጦር መሳሪያ ያሉትን በሙሉ የሚያቀርቡ በ10 ሺዎች የሚቆጠሩ ቻናሎች እንዳሉ ተናግረዋል። የአእምሮ ህመም በወረርሽኝ ደረጃ እየተስፋፋ እንደሚገኝ ጥናት አመለከተ ይላል ቀጣዩ መረጃ። በዓለም አቀፍ ደረጃ የአእምሮ በሽታዎች በከፍተኛ ሁኔታ እየጨመሩ እንደሚገኙ ጥናቱ አመልክቷል። ፋይናንሻል ታይምስ ጋዜጣ የጥናት ውጤት ጠቅሶ ባስነበበው ዘገባ ድብርት፣ ጭንቀት፣ መገለልና ሌሎችም ከአእምሮ ህመም ጋር የሚያያዙ በሽታዎች በወረርሽኝ ደረጃ በዓለም አቀፍ ደረጃ እየተስፋፉ መሆኑን ጠቅሷል። የህመሞቹ መስፋፋት በሁሉም የስራ ዘርፎች የሰዎችን ምርታማነት በከፍተኛ ደረጃ የቀነሰ ሲሆን በፋይናንስና በኢንሹራንስ አመራርነት የሚሰሩ ሰዎች በ17% ተጋላጭ ናቸው ተብሏል። የፋይናንስ ዘርፍ ተቀጣሪዎች ከበሽታዎች ጋር በሚያደርጉት ግብግብ ለሕክምናና ለመድኃኒት እንዲሁም ለሌሎች ወጪዎች እስከ 6000 ዶላር ድረስ ወጪ እንደሚያደርጉ ጥናቱ ገልጿል። የዓለም ጤና ድርጅትና ዓለም አቀፉ የሰራተኛ ማህበር በጋራ ባወጡት ሪፖርት በአእምሮ ጤና መታወክ ምክንያት በየዓመቱ 12 ቢሊዮን የስራ ሰዓቶች እንደሚባክኑ፣ በተጨማሪም ዓለም አቀፍ ኢኮኖሚ 1 ትሪሊዮን ዶላር እንደሚያሳጣ አስታውቋል። በኒውዮርክ ዩኒቨርሲቲ የኤፒዲሚዮሎጂ ፕሮፌሰር የሆኑት ኬት ፒኬት የችግሩ ስፋት በተለይም በወጣቶች ላይ በጣም አሳሳቢ ነው ሲሉ ለፋይናንሻል ታይምስ ተናግረዋል። ብሪታንያን ለአብነት ያነሱት ፕሮፌሰሯ በ2017 በሀገሪቱ ከ9 ወጣቶች ወይም ታዳጊዎች መካከል አንዱ የአእምሮ ጤና መታወክ ተጠቂ ሲሆን ይህ ቁጥር በ2023 በከፍተኛ ደረጃ አድጎ ከአምስት ወጣቶች አንዱ ህመምተኛ ወደ መሆን ተሸጋግሯል ነው ያሉት። በዓለም አቀፍ ደረጃ ለድብርት፣ ጭንቀትና ሌሎችም የአእምሮ በሽታዎች መጨመር ከፍተኛ የኑሮ ውድነት፣ ጦርነትና ግጭት እንዲሁም የማህበራዊ ትስስር ገጽ አጠቃቀም ቀዳሚ ምክንያት ሆነው ተጠቅሰዋል። እንደ ዓለም የጤና ድርጅት መረጃ በአሁኑ ወቅት 280 ሚሊዮን የሚሆኑ ሰዎች በድብርት የሚሰቃዩ ሲሆን ከዚህም ውስጥ 28% የሚሸፍኑት ከ18 እስከ 29 የእድሜ ክልል ውስጥ የሚገኙ ወጣቶች ናቸው ብሏል። ጭንቀትን በተመለከተ 4% የዓለም ሕዝብ በአእምሮ ጭንቀት ውስጥ የሚኖር ሲሆን አጠቃላይ ቁጥሩ ደግሞ ከ301 ሚሊዮን እንደሚሻገር መረጃው አመልክቷል። 12 ጊዜ ተጋብተው ስለተፋቱ ባልና ሚስት ያወራል ቀጣዩ መረጃ። ባልና ሚስቱ በ43 ዓመታት ውስጥ 12 ጊዜ ተጋብተው ተፋተዋል። ስሟ ያልተጠቀሰው ይህች ኦስትሪያዊት በቪየና ከተማ የምትኖር ሲሆን ባለፉት 43 ዓመታት ውስጥ 12 ጊዜ ትዳር መስርታ 12 ጊዜ ተፋታለች። ከባለቤቷ ጋር በምትኖርበት መንደር ውስጥ ከባሏ ጋር ያላት የትዳር ሕይወት ብዙዎች የሚቀኑበት አይነት ነበር። ኦስትሪያ ከትዳራቸው ለሚፋቱ ሴቶች የሕግና የኢኮኖሚ ድጋፍ ገንዘብ እንዲከፈላቸው የሚፈቅድ ሕግ ያላት ሲሆን ይህች ሴትም ከትዳሯ በተፋታች ቁጥር ገንዘብ ሲከፈላት ቆይቷል። ሀገሪቱ ሴቶች ከትዳራቸው ሲፋቱ ለሕግና ሌሎች ድጋፎች በሚል 28,000 ዶላር ትከፍላለች። ይሁንና ይህች ሴት በቅርቡ ከትዳሬ ተፋትቻለሁ በሚል የገንዘብ ድጋፍ እንዲከፈላት ባመለከተችበት ወቅት ተቋሙ ክፍያውን እንደማይፈጽም ይናገራል። ይህን ተከትሎ በተደረገ ማጣራት ሴትየዋ ገንዘቡን ለማግኘት በሚል ከባሏ ጋር በተደጋጋሚ እንደምትፋታና መልሳ እንደምትጋባ ይደርስባታል። ባልና ሚስቶቹ ተጋብተው በተፋቱ ቁጥር በድምሩ 341,000 ዶላር ከመንግስት የተከፈላቸው ሲሆን ጉዳዩም ትኩረትን ስቧል። የባልና ሚስቱ ጎረቤቶች እንደተናገሩት ጥንዶቹ ከመጋባታቸው ውጪ መፈታታቸውን እንደማያውቁ ለፖሊስ መናገራቸው ተገልጿል። ሴትየዋ የሀገሪቱ መንግስት ሴቶችን ለመርዳት በሚል የተዘጋጀውን ሕግ ለራሷ ያልተገባ ጥቅም ለማግኘት አውላለች በሚል ቅጣት ይጠብቃታል ሲል ኦዲቲ ሴንትራል ዘግቧል። ለዕለቱ የመጨረሻ ወዳደረግነው መረጃ ደርሰናል። 100 የሚሆኑ ክርስቲያኖች ከፓኪስታን እስር ቤቶች መለቀቃቸው ተሰምቷል ይላል። ዘመናዊ ባርነት የሚል ስያሜ የተሰጠው ክርስቲያኖች የጡብ ማምረት ስራን የሚሰሩባቸው አካባቢዎች ውስጥ ነው 100 የሚሆኑ ክርስቲያኖች መለቀቃቸው የተነገረው። የስራ ሁኔታውም ክርስቲያኖች ያሉባቸውን እዳዎች ለመክፈል የሚሰሩባቸው መሆኑ የተነገረ ሲሆን በስራው ተሳታፊ የሆኑ ሰዎች ክፍያቸውን በዕዳ ስረዛ እያስያዙ የአዙሪት ኑሮ ውስጥ እንደሚገኙ ወርዚ ኒውስ አስነብቧል።
በአካባቢው የሚንቀሳቀሰው በርናባስ ፈንድ በዚህ መልኩ ሕይወታቸውን የሚመሩ ክርስቲያኖች በሺዎች የሚቆጠሩ ናቸው ሲል የሁኔታውን አሳሳቢነት ገልጿል። በዚህ ዘመናዊ ባርነት ውስጥ አንዳንድ ቤተሰብ ሕይወታቸውን ለመምራት ልጆቻቸውንም ጭምር ከትምህርት ቤት አስቀርተው አብረው እንዲሰሩ እንደሚያደርጉም ገልጸዋል። በዚህኛው ዙር 100 የሚሆኑ ሰዎች ከዕዳ ነፃ የሆኑ ሲሆን በሺዎች የሚቆጠሩ አሁንም እዚሁ አዞሪስ ውስጥ ይገኛሉ ተብሏል። በዕዳ ስረዛው ነፃ የሆኑ ሰዎች ይህ የእግዚአብሔር ጸጋ ነው፣ እናመሰግናለን ብለዋል። በቀጣይም ሌሎችም በዚህ ባርነት ውስጥ የሚገኙ ክርስቲያን ወንድሞችና እህቶች ነፃ እንዲሆኑ ጸሎታችን ነው ማለታቸውን ወርዚ ኒውስ ዘግቧል። ለዕለቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። መረጃዎቹን ከቢቢሲ፣ አልአይን እና ሌሎችም ዓለም አቀፋዊ የሚዲያ ተቋማት ያገኘናቸው ናቸው። ከቀጣዮቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ።
የተወደዳችሁ ተመልካቾቻችን፣ ማራናታ የቴሌቪዥን ፕሮግራማችን እንዲህ እንዲህ እያለ እየቀጠለ ነው የሚገኘው። አሁን ደግሞ ወደ ቀጣይ ፕሮግራማችን ነው የምናልፈው። በቀጣይ ምንድን ነው የሚቀጥለው?
በቀጣይ እንግዲህ በጣም ብዙ ጊዜ በዚህ ፕሮግራማችን በማራናታ ካነሳናቸው ጉዳዮች አንዱ የዚህ የ microchips የአውሬው 666 ቁጥርን በሚመለከት በዓለማችን ላይ እየተከሰቱ ስላሉ እውነታዎች በተደጋጋሚ በፊትም በነበረው የማራናታ ፕሮግራም ጭምር ነው የምናነሳው። ይሄ ወቅታዊነቱ ሁል ጊዜም እየጨመረ ሁል ጊዜም እያደገ ስለሆነ ከዛ አንጻር ልናደርጋቸው የሚገቡን ጥንቃቄዎች እንዳሉ የታወቀ ነውና ወንድማችን የዘወትር ተሳታፊያችን ዘለቀ ባይሉ የላከልን አንድ documentary ፕሮግራም አለና እሱን ነው የምናሳየው ዛሬም።
አዎ፣ በተለያዩ ጊዜያት እንግዲህ ቴክኖሎጂ አመጣሽ ጉዳዮች ወደኛ ሲመጡ የምናስተናግድበት መንገድ እንደው ምንድን ነው የሚለውን ማንሳት እወዳለሁ። ምክንያቱም ልክ ሲመጣ ቴክኖሎጂ አፈራሽ ነው ብለን ብቻ የምንቀበለው ከሆነ ከኋላ ይዞት የመጣውን ድብቅ አጀንዳ ልንረዳው አንችልም እና መንቃት ያስፈልጋል። እንግዲህ ስለ 666 ብዙ ጊዜ ሲነገር እንሰማለን። መጽሐፍ ቅዱስም ላይ ተጽፎ ይገኛል። ራእይ መጽሐፍ ላይ ምዕራፍ 13 ከቁጥር 16 ጀምሮ ታናናሾች፣ ታላላቆች፣ ባለጠጎች፣ ድሃዎች እንዲሁም ባላባቶች በቃ ትልቅ የምንላቸው ሰዎች በሙሉ ይሄንን ምልክት በግንባራቸውና በቀኝ እጃቸው ላይ ካልተቀበሉ የሚደርስባቸውን ነገር ይናገራል። መግዛትም መሸጥም እንደማይችሉ ይናገራል እና እዚህ ደረጃ የሚያደርሰን ከሆነ ትንሽ አስቸጋሪ ነው የሚሆነው። ወደፊት የሚመጣው ነገር መጠንቀቅ፣ መንቃት ይኖርብናል። ችግር፣ መከራ፣ ቸነፈር፣ ምንም አይነት ነገር ቢመጣ ሳንነቃነቅ እግዚአብሔርን በመጠበቅ፣ ተስፋ በማድረግ፣ በመጸለይ፣ ሁልጊዜም የንስሐ ሕይወት እየኖረን ከኃጢአት እየራቅን መጠበቅ ይኖርብናል እላለሁኝ። በቀጣይ የሚቀርበውን ፕሮግራም እሱን የሚዳስስ ነው የሚሆነው።
አዎ፣ እንግዲህ ወደዛው ነው የምናልፈው። ወንድማችን ዘለቀ ባይሉ ስለላክልን ስለዚህ ፕሮግራም በጣም ከልብ እናመሰግናለን። ጌታ ኢየሱስ አብዝቶ ይባርክህ። በጣም አስተማሪ ፕሮግራም ነው፣ እንድትከታተሉ እንጋብዛለን። መልካም ቆይታ።
አንድ ቀን አንድ አባት ወደ ስራ ሲሄድ የአውሬው ምልክት ከሌለ በስተቀር ልንከፍል አንችልም ተብሎ ሲነገረው አስብ። አዲስ ሕፃን የወለደች እናት ምልክቱ ከሌለሽ በስተቀር ለሕፃኑ ወተት መክፈል አትችይም ተብሎ ሲነገራት አስብ። በዚህ ቪዲዮ የአውሬው ምልክት ከማይቀበሉ ሰዎች ይልቅ እጅግ በርካታ ሰዎች ምልክቱን የሚቀበሉ ስለመሆኑ እናያለን። ለእያንዳንዱ ሰው ለክርስቶስ ተቃዋሚ ታማኝ መሆን ወይም እርሱን ክዶ ሕይወታቸውን ማጣት የሚል ምርጫ የሚቀርብ ከሆነ ብዙ ሰዎች በእርግጠኝነት የአውሬው ምልክት እንደማይቀበሉ አድርገው ያስባሉ። ነገር ግን የክርስቶስ ተቃዋሚ ሲመጣ ምልክቱ ከሌለ የቤት ባለቤት ልትሆን የማትችልበት system ይዞ ቢመጣ ምንድን ነው የሚሆነው? ይህ ምልክት ከሌለ በስተቀር ሱፐርማርኬት ሄደህ ማንኛውም ነገር መግዛት የማትችልበት system ይዞ ቢመጣስ? ያለ ምልክቱ በመኪና ወይም በሕዝብ ትራንስፖርት መጓጓዝ የማትችልበት system። ይህኔ ነው ሰዎች ለኃጢአት ሰው ታማኝነታቸውን እንዲሰጡ ግፊት የሚሰማቸው። ራእይ ምዕራፍ 13 ከቁጥር 16 እስከ 17 እንዲህ ይላል። ታናናሾችና ታላላቆችም፣ ባለጸጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ስለ አውሬው ምልክት ልታውቃቸው የሚገቡ አምስት ነገሮች እነሆ። ቁጥር 1፣ ታማኝነት። የክርስቶስ ተቃዋሚ ለዓለም ሲገለጽ በህብረተሰቡ ስለመሳተፍ ምልክቱን መውሰድ እንደ መስፈርት አድርጎ የሚያስገድድ ሕግ ያወጣል ወይም ስርዓት ይዘረጋል። እንዲህ የሚል አንድ አመለካከት አለ። ምልክቱ ምን እንደሆነና ምን ማለት እንደሆነ በትክክል እንድንረዳ ታሪክን ወደ ኋላ መለስ ብሎ ማየት ያስፈልጋል። አንድ ወቅት ሮም ሁሉም ዜጎቿ ለመንግስታቸው ታማኝነታቸውን ለማሳየት ቃል እንዲገቡ ትእዛዝ አውጥታ ነበር እና ይህ ፖለቲካዊ ታማኝነትና ሃይማኖታዊ ታማኝነታቸው ይሆናል። ይህ ማለት ለታማኝነት ቃል ስትገባ የሮምን ሕግ ተቀብለህ ለዚያ ተገዝተሃል ማለት ነው። ለዚያ ጊዜ ለነበረው የሃይማኖት ሕግ ጭምር። ለታማኝነት ቃል ገባ ማለት ለሮም ታማኝ ለመሆን ቃል ገብተሃል ማለት ነው። አሁን በዚህ አስተሳሰብ የአውሬው ምልክት ሰዎች ለክርስቶስ ታማኝ ለመሆን ቃል የሚገቡበት ስርዓት ይሆናል። በዚያ ጊዜ ምልክቱን መቀበል በሕግ የሚተገበር ሊሆን የሚችልበት ዕድል ትልቅ ስለሆነ ሰዎች የአውሬው ምልክት ይቀበላሉ። ምንም እንኳን ለሕዝብ የሚተላለፈው መልእክት ለመግዛት ወይም ለመሸጥ ምልክቱ ያስፈልጋል የሚል ብቻ ቢሆንም፣ በእርግጥ ግን ለክርስቶስ ተቃዋሚ ታማኝ ለመሆን ቃል እየገባህ ነው። ማስረጃው ይህ ነው። በራእይ ምዕራፍ 14 ከቁጥር 9 እስከ 10 እንዲህ ይላል። ሦስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳኑ መላእክትና በበጉ ፊት በእሳት ዲን ይሰቃያል። ምልክቱ ያላቸው ሰዎች ለክርስቶስ ተቃዋሚ ተገዝተዋል፣ እናም እግዚአብሔርን ጥለዋል። ይህን ተከትሎም እነዚህ ሰዎች የእግዚአብሔር ሙሉ ቁጣ ይፈስባቸዋል። ቁጥር 2፣ ምልክቱ። ምልክቱ በትክክል ምን አይነት እንደሆነ ማንም ሰው በእርግጠኝነት አያውቅም። ይሁንና በትንሽ digital chip ወይም RFID radio frequency identification ተብሎ በሚጠራ ነገር ሊመጣ እንደሚችል ብዙዎች ይገምታሉ። እነዚህ ሁለቱም በቀላሉ በቆዳ ስር ሊተከሉ ይችላሉ። የእግዚአብሔር ቃል የክርስቶስ ተቃዋሚ የሆነ አይነት የዓለም ኢኮኖሚ ስርዓት እንደሚመሰርት ይጠቁመናል። እና በአሁኑ ጊዜ ያለውን የቴክኖሎጂ፣ የዲጂታል ምንዛሬዎችና የ artificial intelligence እድገትን ስንመለከት፣ እየጨመረ ያለውን የዓለም ገበያ globalization እና እየመጣ ያለውን አንድ የዓለም ገንዘብ ስርዓት ወይም ምንዛሬ ስናይ እነዚህ የክርስቶስ ተቃዋሚ አገዛዙን የሚመራበት መንገዶች ናቸው ብለን መውሰድ እንችላለን። ምክንያቱም ቀድሞ ነገር አንድ ዓለም አቀፍ አሰራር ከሌለ በስተቀር የጠቅላላውን ዓለም ግዢና ሽያጭ ስርዓት ወይም የንግድ ልውውጥ መቆጣጠር አይችልም። ቁጥር 3፣ ስደት። ወደፊት አስቸጋሪ ጊዜያት እንደሚመጡ ለክርስቲያኖች ማስጠንቀቂያ ተሰጥቷቸዋል። የክርስቶስ ተቃዋሚ ወደ ስልጣን ሲመጣ ሁለት ምርጫዎች ይሰጥሃል፣ እርሱን ማምለክ ወይም ሕይወትን ማጣት። ዮሐንስ በራእይ ምዕራፍ 13 ቁጥር 15 እንዲህ ይላል፣ የአውሬው ምልክት ሊናገሩ እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። አውሬውን የማታመልክ ከሆነ እንደ መጽሐፍ ቅዱስ ሕይወትህን ታጣለህ። ስለዚህ ክርስትና ውጤታማ በሆነ መንገድ ሕገወጥ ይሆናል። ለክርስቶስ ተቃዋሚ ለመስገድ ፈቃደኛ የማይሆን ማንኛውም አማኝ ወይም ሰው ስደት ይገጥመዋል። ራእይ ምዕራፍ 2 ቁጥር 10 እንዲህ ይላል፣ ልትቀበሉ ያለን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ መጨረሻው ድረስ የታመንህ ሁን፣ የሕይወትን አክሊል እሰጥሃለሁ። ለክርስቶስ ተቃዋሚ እንድትበረከክ ለማድረግ የሚደርስብህ ጫናና ግፊት እጅግ ከባድ ይሆናል። ከቤተሰብ አንዱ ምልክቱን ለመቀበል በመምረጥ እግዚአብሔርን ሲጥል የቤተሰብ መለያየት ይፈጠራል። እና ይህን አስበው፣ ምልክቱን ከተቀበልክ ሕይወትን ታጣለህ፣ በመሰረቱ እግዚአብሔርን ትክዳለህ። ነገር ግን ምልክቱን ካልተቀበልክ ትሰደዳለህ፣ መግዛትም ሆነ መሸጥ አትችልም። ለአንዳንዶች ማለት ለቤተሰብ ምግብ በጠረጴዛ ላይ ማቅረብ አትችልም ማለት ነው። ያኔ ከረሃብ ጋር መታገል ሊኖርብህ ነው። ለሌሎች ደግሞ መስራት አትችልም፣ ገቢ ማግኘት አትችልም። ስለዚህ የቤት ኪራይ ወይም የቤት ግዢ መክፈል አትችልም። እና ምናልባትም ይህ እንድትደበቅ የሚያስገድድ ሊሆን ይችላል። እነዚህ መላምታዊ ሁኔታዎች ብቻ ናቸው። ነገር ግን በክርስቶስ ተቃዋሚ ጊዜ ለአማኞች ሁኔታው ምን ያህል አስቸጋሪ እንደሚሆን የሚያሳይ ስዕል ይስሉልናል። ቁጥር 4፣ ታላቅ ክፋት። በእነዚያ ቀናት ዓለም ከዚህ በፊት አይታ የማታውቀውን ታላቅ ክፋት ታያለች። በክርስቶስ ተቃዋሚ ዘመን የምታያቸው አንዳንድ ነገሮች እነዚህ ናቸው። ማቴዎስ ምዕራፍ 24 ከቁጥር 15 እስከ 19 እንዲህ ይላል፣ እንግዲህ በነቢዩ በዳንኤል የተባለውን የጥፋት ርክሰት በተቀደሰ ስፍራ ቆሞ ስታዩ አንባቢው አስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ። ርክሰት መጸየፍን ወይም ማስጠላትን የሚያስከትል ነገር ነው። በእርግጥ ሞት የሚገባው ትልቅ ኃጢአት ነው እና ጥፋት ሙሉ በሙሉ የባዶነት ወይም የውድመት ሁኔታ ነው። አሁን ኢየሱስ ይህን ሲናገር ሰዎች የሚጸየፉት አንድ ሰው ወይም ምናልባት አንድ ክስተት በቤተ መቅደስ ውስጥ እንደሚቆም እያስጠነቀቀን ነው። ይህ አስፈሪ ሁኔታ ሲከሰት የአይሁድ ነዋሪዎች ሳይዘገዩ መሸሸጊያ መፈለግ አለባቸው። በተጨማሪም በምድር ላይ ሰፊ የጣዖት አምልኮ ይኖራል። በመላው ዓለም የክርስቶስ ተቃዋሚን የሚያመልኩና እርሱን ጣዖት የሚያደርጉ ሰዎች ይኖራሉ። ምክንያቱም መጽሐፍ ቅዱስ ለሞት የሚያደርስ ብሎ በሚጠራው ቁስል ይሰቃይና ነገር ግን በተአምር ይፈወሳል። በተጨማሪም በእግዚአብሔር ላይ በግልጽ የስድብ ቃል ይናገራል። ኢየሱስ ክርስቶስን በመቃወም በግልጽ በመናገር የጌታን ስም ለመሳደብ ይፈልጋል። ወደ ሰዎች ልብ ስንመጣ ሁለተኛ ጢሞቴዎስ ምዕራፍ 3 ሰዎች በኃጢአት የተበላሹና ከእግዚአብሔር ፊት የወደቁ እንደሚሆኑ ይነግረናል። ሰዎች የአምልኮ መልክ ይኖራቸዋል፣ ነገር ግን በሕይወታቸው ውስጥ የሚሰራ የእግዚአብሔር ኃይል አይኖራቸውም። ሁለተኛ ጢሞቴዎስ ምዕራፍ 3ን ስታነብ ሰዎች ምን ያህል ራስ ወዳዶች እንደሚሆኑ ታያለህ። ማለትም ሰዎች narcissistic ና ራስ ተኮር ይሆናሉ እና ስለዚህ በመጨረሻው ቀን ታላቅ ክፋት እንደሚኖር ከዚህ እንገነዘባለን። በተለይ የክርስቶስ ተቃዋሚ ስልጣን ላይ ከሆነ በኋላ። አምስተኛውና የመጨረሻው ማወቅ ያለብህ ነገር የክርስቶስ ተቃዋሚ ሲገለጥ የዓለም ፍጻሜ የቀረበ መሆኑንና የከበረው የኢየሱስ ክርስቶስ ዳግም ምጽአት ከምንጊዜውም በላይ ደጅ የደረሰ መሆኑን ነው። የመከራው ዘመን ሲጀምር የክርስቶስ ተቃዋሚ ይገለጣል። የመከራው ዘመን በሰው ልጅ ታሪክ ውስጥ የመጨረሻዎቹ 7 ዓመታት ይሆናል። የመከራው ዘመን ለሁለት ይከፈላል። የመጀመሪያዎቹ 3 ዓመት ከመንፈቅ የመከራ ዘመንና የመጨረሻዎቹ 3 ዓመት ከመንፈቅ የታላቁ መከራ ዘመን። ይህ የ7 ዓመታት ዘመን የክርስቶስ ተቃዋሚ ዓለምን የሚገዛበት ዘመን ይሆናል። ይሁንና ጊዜው በአርማጌዶን ጦርነት ይጠናቀቃል። የአጋንንት መናፍስት የምድር ነገስታትንና ሰራዊቶቻቸውን በዕብራይስጥ አርማጌዶን ተብሎ ወደሚጠራ ስፍራ እንደሚሰበስቡ መጽሐፍ ቅዱስ ውስጥ እናያለን። ዮሐንስ በራእይ ምዕራፍ 19 ውስጥ ያየውን ራእይ እንዲህ ይነግረናል። ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንዱ እንኳን የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብን የሚመታበት ዘንድ ስለታም ሰይፍ ካፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ እግዚአብሔርን የብርቱ ቁጣን ወይም መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገሥታት ንጉሥና የጌታዎች ጌታ የሚል ስም አለው። ይህ ኢየሱስ ክርስቶስ በድል አድራጊነት የሚመለስበት ሁኔታ ነው እና ሲመለስ በዓለም ላይ ባሉ የክፋት ኃይላት ሁሉ ላይ ፍርድን ያመጣል። ኢየሱስ የተቀመጠበት ነጭ ፈረስ ክፉን በበጎ ለማሸነፍ ያለውን ቅዱስና ንጹሕ ኃይል የሚያሳይ ምሳሌያዊ ገለጻ ነው። ኢየሱስ ሲመለስ ብቻውን አይደለም፣ ከእርሱ ጋር የሰማይ ሰራዊትም አብረው ይመጣሉ። እነዚህም በመላእክት አለቃ በቅዱስ ሚካኤል የሚመሩ መላእክትና ቅዱሳን ይሆናሉ። ኢየሱስ በመጀመሪያ የእግዚአብሔር በግ ሆኖ ወደ ምድር መጣ። እናም እኛ እንድን ዘንድ ራሱን በመስቀል ላይ ሰዋ። ተመልሶ ሲመጣ ግን የነገሥታት ንጉሥና የጌቶች ጌታ ሆኖ ይመለሳል። ተመልሶ ሲመጣ የክርስቶስን ተቃዋሚና ሁሉንም ተከታዮቹን ድል ያደርጋል። እርሱም በመቃወም የቆሙ ሁሉንም አጋንንታዊ መናፍስትና አምላኪዎቻቸውን ያደቃል። መጽሐፍ ቅዱስ በራእይ ምዕራፍ 19 ከቁጥር 19 እስከ 21 እንዲህ ይላል። በፈረሱም የተቀመጠውን ጭፍራዎቹን የሚወጉ ዘንድ አውሬውና የምድር ነገሥታት ጭፍራዎቻቸውን ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ታምራትን እያደረገ የአውሬው ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠሉ ወደ እሳት ባህር ተጣሉ። የቀሩትም በፈረሱ ላይ ከተቀመጠው ካፉ በሚወጣው ሰይፍ ተገደሉ። ወፎቹም ሁሉ ከስጋቸው ጠገቡ። ነገር ግን ወደ ውስጥ ከመግባታችን በፊት የምንወያይበትን ጉዳይ የሚደግፉልን ሁለት የመጽሐፍ ቅዱስ ጥቅሶችን በማስታወስ እንጀምር። የመጀመሪያው ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። መጽሐፍ ቅዱስ ብዙዎች በሰፊው ደጅ የሚገቡና በትልቁ መንገድ የሚሄዱ መሆናቸውን እንዴት እንደሚገልጽ ልብ በል። ማለትም አብዛኛው ሕዝብ ሰፊውን መንገድ ይመርጣል። ሁለተኛው መጽሐፍ ቅዱስ ጥቅስ ማቴዎስ ምዕራፍ 7 ከቁጥር 21 እስከ 23 ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ መሰክርባቸዋለሁ። አሁንም መጽሐፍ ቅዱስ ለሁለተኛ ጊዜ ብዙዎች እያለ እንዴት እንደሚናገር አስተውል። ብዙዎች ጌታ ሆይ ጌታ ሆይ ይላሉ። ነገር ግን ጌታ የሚሰጣቸው መልስ ከቶ አላወቅኳችሁም፣ ከእኔ ራቁ የሚል ይሆናል። ስለዚህ መጽሐፍ ቅዱስ ሁለት ጊዜ ብዙዎች ክፉን እንደሚመርጡ ወይም ፍጻሜያቸው ዘላለማዊ ኩነኔ እንደሚሆን ይነግረናል። እና አሁን በዚህ መረዳት ስለ አውሬው ምልክት እንነጋገር። እንደ መጽሐፍ ቅዱስ የክርስቶስ ተቃዋሚ አንድ ዓለም አቀፋዊ አገዛዝ የሚያቋቁምበት ጊዜ ይመጣል። ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ባሪያዎች ሁሉም በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ በማስገደድ ለእርሱ ያላቸውን ታማኝነት ቃል የሚገቡበት ስርዓት ይመጣል። ያለዚህ ምልክት ማንም ሰው ሊገዛ ወይም ሊሸጥ አይችልም። ይህ ምልክት የአውሬው ስም ወይም የስሙ ቁጥር ይሆናል። ምልክቱ ቆዳ ስር ሊቀበር የሚችል ቁሳዊ chip ይሁን አይሁን አናውቅም። ዲጂታል ነገር ይሁን አይሁን አናውቅም። ሰዎች መቀበል ያለባቸው ንቅሳት መሰል barcode ይሁን አይሁን አናውቅም። ነገር ግን በእርግጠኝነት የምናውቀው ነገር ብዙ ሰዎች ምልክቱን የሚቀበሉ መሆኑን ነው። የዚህም ቀላሉ ምክንያት የክርስቶስ ተቃዋሚ ሰዎች ምልክቱ ሳይኖራቸው ሕይወትን ለመኖር እጅግ ከባድ እንዲሆንባቸው ስለሚያደርግ ነው። እነዚህን ሁኔታዎች አስባቸው። ሁሉም የዓለም ዋና ዋና ተቋማት ለምሳሌ ባንኮችና ሆስፒታሎች የሕክምና ሂሳቦችን ለመክፈል ወይም ማንኛውንም አይነት የገንዘብ ዝውውር ለመፈጸም ምልክቱ ሊኖር ይገባል ሲሉ፣ የቤት ግዢ ክፍያህን ወይም የቤት ኪራይ ክፍያዎችን ለመፈጸም የምትችለው ምልክቱ ሲኖር ብቻ ነው ተብሎ ሲነገር አስበው። ያኔ ምንድን ነው የምታደርገው? ግፊቱን ብቻ አስበው። ለቤተሰብ ምግብ ለመግዛት ወይም ለሕይወት የሚያስፈልጉ ነገሮችን ለመሸመት፣ በአጠቃላይ ማንኛውንም ነገር መግዛት ከመቻልህ በፊት የሆነ አይነት ምልክት ማሳየት ይኖርብሃል። ስለዚህ ለክርስቶስ ተቃዋሚ የማይገዙ ሰዎች ለሕይወት አስፈላጊ ከሆኑ ነገሮች ተቆርጠው ይገለላሉ። አብዛኛዎቹ ሰዎች እነዚህ ግፊቶች በጣም ትልቅ ስለሚሆኑባቸው ነፍሳቸውን ለዲያብሎስ ይሸጣሉ። አሁን የክርስቶስ ተቃዋሚ መልእክቱ እንዴት እንደሚያሰራጭ ሁለት ንድፈ ሐሳቦች አሉ። የመጀመሪያው ማታለል። አንዱ አመለካከት ወይም theory ወደፊት የዓለምን የፋይናንስ ስርዓት ሙሉ በሙሉ የሚያወድም አንድ ታላቅ የኢኮኖሚ ቀውስ ይመጣል። ይህ የክርስቶስ ተቃዋሚ ማዕከላዊ መድረክ የሚይዝበትና ሁሉም መፍትሄዎችና መልሶች ያሉት ሆኖ የሚቀርብበት ምቹ ሁኔታ ይፈጥርለታል። ከእነዚህ መልሶች አንዱ ምልክቱ ነው። ራእይ ምዕራፍ 13 ከቁጥር 16 እስከ 17 የሚመጣው እዚህ ጋር ነው። ምልክቱ የሌለው ማንም ሰው ምንም ነገር መግዛት ወይም መሸጥ እንደማይችል የሚነግረን ጥቅስ። የክርስቶስ ተቃዋሚ ብዙሃኑ ሕዝብ ምልክቱ እንዲቀበሉ የሚያደርግበት መንገድ ህብረተሰቡ በአስተማማኝና በብቃት እንዲሰራ ለአዲሱ ዓለም ስርዓት አንድ ዓለም አቀፍ የገንዘብ ስርዓት አስፈላጊ መሆኑን በመንገርና በማሳመን ሊሆን ይችላል። ነገር ግን ይህ ፍጹም ውሸት ነው። ምክንያቱም እንደ እውነቱ ምርጫ የለህም። ፍጹም አምባገነን ነው። መልእክቱ ጥሩ ይሆናል፣ ከታች ግን ምንም አማራጭ የለም። ያለው ምርጫ ከእርሱ ጋር መስማማት ወይም መከራን መቀበል ነው። ሁለተኛው theory የግዳጅ ታማኝነት ነው። የክርስቶስ ተቃዋሚ ኢየሱስ ክርስቶስ እንደሚቃወምና የእግዚአብሔር የሆኑ ነገሮች እንደሚጠላ ሁላችንም እናውቃለን። እና ስለዚህ ምልክቱን የማይቀበሉ አማኞች ስደት ይደርስባቸዋል። ትንቢተ ዳንኤል ምዕራፍ 7 ቁጥር 25 ላይ እንዲህ ይላል፣ በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱሳን ይሰባብራል፣ ዘመናትና ሕግን ይለውጥ ዘንድ ያስባል፣ እስከ ዘመንና እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። የክርስቶስ ተቃዋሚ ስልጣን ላይ ሲሆን በክርስቲያኖች ላይ የሚደርሰው ስደት ከመቼውም ጊዜ በላይ ከፍተኛው ደረጃ ላይ ይደርሳል። ክርስቲያኖችን በንቃት ያድናል። ምልክቱን ላለመቀበል የሚደፍሩትንና በኢየሱስ ክርስቶስ ላይ ያለ እምነታቸውን የሚጠብቁ ሰዎችን የማሳደድ ሙሉ ተልእኮ ውስጥ ይገባል እና መጽሐፍ ቅዱስ ስደቱ ምን ያህል የከፋ እንደሚሆን በደማቅ ስዕል ያሳየናል። ራእይ ምዕራፍ 20 ቁጥር 4 እንዲህ ይላል፣ ዙፋኖቹንም አየሁ፣ በእነርሱም ላይ ለተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ለአውሬውና ለምስሉም ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የአውሬውን ምልክት ላለመቀበል እምቢ የሚሉ የሚከፍሉት ዋጋ አለ እና ለብዙ ሰዎች ይህ ዋጋ እጅግ ትልቅና የበዛ ስለሚሆንባቸው ዋጋውን ከመክፈል ይልቅ የአውሬውን ምልክት ይመርጣሉ፣ ወደ ዕለት ዕለት የምቾት ሕይወታቸው ተመልሰው በሰላም መኖር እንዲችሉ። እና ስለዚህ የክርስቶስ ተቃዋሚን በተመለከተ ልትይዛቸው የሚገቡ አንዳንድ ቁልፍ ነጥቦች እነሆ። የክርስቶስ ተቃዋሚ አማላይ ነገር ግን እጅግ አታላይ ስብዕና የሚኖረው ሰው ነው። በማራኪ ንግግሩና በውበቱ ሕዝብን የሚማርክ charismatic መሪን አስብ። ነገር ግን በዲያብሎስና በአጋንንት ኃይል እንደሚመራ ፍጹም አትጠራጠር። ሐዋርያው ዮሐንስ በአንደኛው ዮሐንስ ምዕራፍ 2 ቁጥር 18 በማታለል ስለሚመጡ ስለ ክርስቶስ ተቃዋሚዎች ይናገራል። Charismatic መሪዎች የሕዝብን አመለካከት መለወጥ እንደሚችሉት ሁሉ የክርስቶስ ተቃዋሚ ብዙዎችን ማማለል የሚችልበት መግነጢሳዊ መስህብ ይኖረዋል። ዓለም በታሪክ ውስጥ ያየቻቸውን እጅግ አስከፊ አምባገነኖችን ብቻ ተመልከት። በማማለልና በማራኪ ቃላት ከፍተኛ ተጽዕኖ አሳድረው ሕዝብን ወደ ጥፋት መንገድ ያወረዱ መሪዎችን ታሪክ አሳይቶናል። በሁለተኛ፣ ስለ ክርስቶስ ተቃዋሚ ስትናገር ስለ አሳች መንፈስም እየተናገርክ ነው። የማይቻልና እውነት ያልሆነ ነገርን እውነት እንደሆነ አድርጎ ማስመሰል የሚችል illusionist አስማተኛን አስብ። በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 9 እስከ 10 ጳውሎስ የክርስቶስ ተቃዋሚ በተአምራት ሁሉና በምልክቶች፣ በሐሰተኞች ድንቆችም በአመፅም መታለል እንደሚሠራ አስጠንቅቆናል። አስማተኛ illusionist አሳማኝ የሆነ ምትሃት እንደሚፈጥር ሁሉ የክርስቶስ ተቃዋሚ በታላቅ ደረጃ ሕዝብን ለማሳት ተአምራትና ድንቆችን ይጠቀማል። አስማተኞችና ኢሉዥኒስቶች ሰዎችን ለማስደነቅ ከተፈጥሮ በላይ የሚመስል አስገራሚ ስራዎች እንደሚፈጥሩት ሁሉ የክርስቶስ ተቃዋሚ ለዚያ ምልክቶችና ድንቆችን ይጠቀማል። በሶስተኛ፣ የክርስቶስ ተቃዋሚ ልክ ስሙ እንደሚለው ነው፣ ክርስቶስን የሚቃወም። የክርስቶስ ተቃዋሚ የኢየሱስ ክርስቶስ ከባድና ኃይለኛ ተቃዋሚ ይሆናል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 22 እንዲህ ይላል፣ ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ የኢየሱስ ክርስቶስን አምላክነት አጥብቆ ይቃወማል፣ ይክዳልም። ነገር ግን የመጨረሻው ነጥብ የክርስቶስ ተቃዋሚ በመጨረሻ ይሸነፋል። የክርስቶስ ተቃዋሚ የስኬት የሚመስል ዘመን ይኖረው ይሆናል። ነገር ግን የመጨረሻው ዕጣ ፈንታው ሽንፈትና ፍርድ ነው። ዲያብሎስ አስጊ ነው። ነገር ግን ኢየሱስ ክርስቶስ ሁሉን ቻይ ነው እና አስቀድሞ ሰይጣንን አሸንፎታል። የክርስቶስ ተቃዋሚ በዚህ ምድር ላይ የተወሰነ ኃይል ሊኖረው ይችላል። ነገር ግን ኢየሱስ ክርስቶስ ሁሉም ስልጣንና ኃይል አለው። በሰማይና በምድር ላይ ሁሉንም ስልጣን ይዟል። ክፋት በሁሉም ቦታ ያለ ሊመስል ይችላል። ነገር ግን አንተ የትም ብትሆን መንፈስ ቅዱስ ኃይል ይሰጥሃል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እኔና እናንተ አይኖቻችንን በኢየሱስ ክርስቶስ ላይ እንዲያተኩሩ ማድረግ ከቻልን፣ ልባችን በኢየሱስ ክርስቶስ ወንጌል እንዲሞላ ማድረግ ከቻልን እና አእምሯችን በእግዚአብሔር ቃል ላይ እንዲያተኩር ማድረግ ከቻልን፣ ይህን ማድረግ ብቻ ከቻልን እንግዲያው ጠላት ምንም ቢያደርግ ወይም በዚህ ዓለም ላይ ያለው ኃይል ምንም ያህል ቢሆን ምንም ማለት አይደለም። ምክንያቱም ከጠላት የሚላክ ሁሉንም ፍላጻ በጌታ ማሸነፍ ትችላለህ። እግዚአብሔር ከጎንህ ሆኖ አንተና እኔን የሚያስፈራ ነገር የለም። ዓለም አውሬውን ለመከተል ወይም በክርስቶስ ተቃዋሚ መንፈስ ለመመራት ሲመርጥ በእውነት መንፈስ እየተመሩ በኢየሱስ ክርስቶስ ላይ ጸንተው የሚኖሩ የሚድኑ እነዚህ ሰዎች ናቸው። ለአፍታ የራእይ መጽሐፍ ትንቢታዊ ቃሎች ውስጥ ገብተን የክርስቶስ ተቃዋሚ አገዛዝን በተመለከተ የሚቀርብልንን ምስል እንመርምር። እንደ አማኝ ራሳችንን ከመታለል ለመጠበቅና በእምነታችን ጸንተን ለመቆም እነዚህን ትምህርቶች መረዳት እጅግ አስፈላጊ ነው። ራእይ ምዕራፍ 13 ከቁጥር 11 እስከ 12 የክርስቶስ ተቃዋሚን የሥልጣን አመጣጥ ደማቅ ገለጻ ይሰጠናል። አንድ አውሬ ከምድር እንደወጣ፣ የበግ ቀንዶችን የሚመስሉ ቀንዶች እንደነበሩት፣ ነገር ግን እንደ ዘንዶ ይናገር እንደነበር ይናገራል። ይህ ምሳሌያዊ አገላለጽ የክርስቶስ ተቃዋሚን አታላይ ተፈጥሮ ያሳያል። በመጀመሪያ እይታ ቁመናው ምንም ጉዳት የሌለው የዋህ በግ ሊመስል ይችላል። ነገር ግን ካፉ የሚወጡት ቃላት በዘንዶ መንፈስ መርዝ የተሞሉ ናቸው፣ በራሱ በሰይጣን። የክርስቶስ ተቃዋሚ ዓለምን ከሚቆጣጠርባቸው መንገዶች አንዱ አንድ የዓለም ሃይማኖት በማቋቋም ነው። ዓለም ሁሉ ይስትና የክርስቶስ ተቃዋሚን እንደ አዳኝ በማየት ለእርሱ ለመስገድና እርሱን ለማምለክ በአንዳንድ ሁኔታዎች ይገደዳል። በተጨማሪም መጽሐፍ ቅዱስ እንደሚጠቁመው የክርስቶስ ተቃዋሚ አንድ ዓለም አቀፋዊ ገንዘብ ስርዓት ይመሰርታል። ይህ ስርዓት በሁሉም ላይ ስልጣን ይኖረዋል። ባለጠጎችና ድሆች፣ ታላላቆችና ታናናሾች፣ ማህበራዊ ደረጃቸው ወይም ሀብታቸው ምንም ይሁን ምን በቀኝ እጃቸው ወይም በግንባራቸው ላይ ምልክቱ እንዲኖራቸው ይጠበቅባቸዋል። ያለ ምልክቱ ማንም ሰው ሊገዛ ወይም ሊሸጥ የማይችልበት ስርዓት። ይህ ምልክት ለክርስቶስ ተቃዋሚ አገዛዝ ታማኝነታቸውን የሚያሳዩበት ምልክት ይሆናል። አንድ ሰው ለስልጣኑ መገዛቱን የሚያሳይበት ምልክት። ነገር ግን እንበረታታ። እግዚአብሔር ስለ እነዚህ ክስተቶች አስቀድሞ አስጠንቅቆናል። እኛም በማስተዋልና በጥበብ ለማስታጠቅ ቃሉን ሰጥቶናል። ሁልጊዜም በመጽሐፍ ቅዱስ ውስጥ ባለ እምነት እየኖርን እንድንገኝ የእግዚአብሔር ቃል ይህን ነግሮናል። ምክንያቱም እውነትንና ብርሃን ስታውቅ፣ ያም የእግዚአብሔር ቃል ነው፣ በክርስቶስ ተቃዋሚ ወይም በክርስቶስ ተቃዋሚ መንፈስ ልትታለል አትችልም። እንደ መጽሐፍ ቅዱስ አስቀድሞ ዛሬም በዚህ ዓለም በመስራት ላይ ያለ መንፈስ እና ስለዚህ ለክርስቶስ ያለንን ትጋታችንን ከማመቻመች በመቆጠብ በእምነታችን ጸንተን መቆም አለብን። መከራና ስደትን መጋፈጥ የሚጠይቅ ቢሆንም ነቅተን መጠበቅና የእግዚአብሔርን ፈቃድ ማስተዋል ያስፈልገናል። አንደኛ ዮሐንስ ምዕራፍ 4 ከቁጥር 3 እስከ 4 እንዲህ ይላል፣ ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። የክርስቶስ ተቃዋሚ መንፈስ አስቀድሞም በዚህ ዓለም አለ፣ የሚዋሽና የሚያታልል መንፈስ። ለዚህ ነው በዚህ ዘመንና ጊዜ ዓለም ክፉን መልካም፣ መልካሙን ደግሞ ክፉ ብሎ ሲጠራ የምናየው። ነገር ግን እውነት ከጎናችን እንዳለ እናስታውስ። ኢየሱስ ላይ እንጣበቅ። ለደህንነታችን ሲል ነፍሱን ስለኛ የሰጠው እውነተኛው የእግዚአብሔር በግ ላይ ራሳችንን ቃሉና ጸሎት ውስጥ በማጥለቅ ከክርስቶስ ተቃዋሚ ማታለያዎች ልንሸሸግ እንችላለን። የመጨረሻው ድላችን በክርስቶስ ላይ ብቻ ያረፈ መሆኑን በማወቅ እስከ መጨረሻው ለጌታ ታማኝ እንሁን። መጽሐፍ ቅዱስ እንድነቃ ይጠራናል። ጌታ እዚያ ገነትና ሲኦል ያለ መሆኑ እውነት ላይ እንድነቃ ይፈልጋል። እያንዳንዱ ሰው የሚጠብቅ የፍርድ ቀን አለ። አንድ ሰው መንገድ ላይ እየነዳ የሚያንቀላፋ ከሆነ ወይም ትኩረቱ ሌላ ቦታ ከሆነ ወዴት እንደሚሄድ የሚነግሩ የመንገድ ዳር ምልክቶች ሊያመልጡት ይችላል። እግዚአብሔር ለእኛ ለልጆቹ የምንመለከታቸው ብዙ ምልክቶች ሰጥቶናል። የእግዚአብሔር ቃል ጊዜው እየተጠቀለለ መሆኑን በሚያሳውቁ ምልክቶች የተሞላ ነው። ይህ ዓለም ለዘላለም አይቆይም እና ይህ መልካም ዜና ነው። ቃሉ ከሚነግረን በመነሳት መንግሥተ ሰማይ የተሻለ ቦታ እንደሚሆን ጥርጥር የለውም። እዚያ እንባ የለም፣ ሐዘን የለም፣ ያለው ደስታ ብቻ፣ ሰላም ብቻ ነው። ለዘላለም ከጌታ ጋር መሆን እንዴት ድንቅ ነው! ከዚህ ዓለም በሽታ፣ ስቃይ፣ የተፈጥሮ አደጋዎችና ጥፋት ለጠቅላላው ዘመን መገላገል በራሱ ምን ያህል ታላቅ ነገር ነው! ዕብራውያን ምዕራፍ 3 ቁጥር 12 እንዲህ ይላል፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ይህ ከባድ ማስጠንቀቂያ ነው። ምክንያቱም የዕብራውያን ጸሐፊ ጌታን ለመታመን ወይም በእርሱ ላይ ለመደገፍ የማይፈልግ ክፉና የማያምን ልብ እንዳይኖረን እየነገረን ነው። አሁን አለማመን አንድን ክርስቲያን እንዴት ስንኩል እንደሚያደርግ የሚያሳይ አንድ የመጽሐፍ ቅዱስ ክፍል እንይ። ማቴዎስ ምዕራፍ 13 ላይ ኢየሱስ ወደ ትውልድ አገሩ በመጣ ጊዜ በምኩራብ ሕዝብን ያስተምር ጀመር እና በቁጥር 58 እንዲህ ይላል፣ ባለማመናቸው ምክንያት በዚያ ብዙ ታምር አላደረገም። ይህን አስበው፣ ባለማመን ምክንያት ኢየሱስ ታምር አላደረገም። ኢየሱስ መስራት ፈልጎ ነገር ግን ባለማመን ምክንያት ስራ አልሰራም። እና ወዳጆቼ፣ የዕብራውያን ጸሐፊ ለምን የማያምን ልብ እንዳይኖር እንደሚያስጠነቅቀን አስተውሉ። ባለማመን የተሞላ ልብ ካለ የእግዚአብሔርን ኃይል ክደሃል፣ የእግዚአብሔርን ክብር ክደሃል፣ የሁሉም ጌታን ክደሃል። ስለዚህ የእግዚአብሔር ሰዎች፣ ከእናንተ አንዳችሁም ከሕያው እግዚአብሔር ፈቀቅ የሚል የማያምን ኃጢአተኛ ልብ እንዳይኖራችሁ ተጠንቀቁ። አሁን ለዚህ ለሚቀጥለው ማስጠንቀቂያ ወደፊት ከመቀጠላችን በፊት ትንሽ አውደ ንባብ እንይ። የእስራኤል ልጆች ከምርኮና ከባርነት ነፃ ወጥተው ሲሄዱ ከእግዚአብሔር ዘንድ አስደናቂ ታምራትን አይተው ነበር። ቀይ ባህር ሲከፈል አይተዋል። እግዚአብሔር ቀን በደመና እየሸፈነ ሌሊት በእሳት ብርሃን እየመራ ከፊታቸው ይሄድ ነበር። ከሰማይ የወረደ መና መግቧቸዋል። ነገር ግን የእግዚአብሔርን ብርቱ እጅ ቢያዩም የእስራኤል ልጆች አመፁ፣ በእግዚአብሔርም ላይ አንጎራጎሩ። ስለዚህ ዕብራውያን ምዕራፍ 3 ከቁጥር 15 እስከ 17 እንዲህ ያስጠነቅቀናል። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነሱ አይደሉምን? እዚህ ጋር ማስጠንቀቂያው ልባችንን ማደንደን የሌለብን መሆኑ ነው። ለእግዚአብሔር ድምፅ ቀዝቃዛና ደንታቢስ አትሁኑ። በዚህ ዓለም ውካታና ግራ መጋባት መካከል የእግዚአብሔር ድምፅ አሁንም እየጠራን ነው። የጌታ መንፈስ ልባችንን እያንኳኳ ነው። የደነደነ ልብ ማለት ለእግዚአብሔር ኃይልና ክብር ደንታ የሌለው ልብ ማለት ነው። ከእግዚአብሔር ነገር ይልቅ የራሳችንን ፍላጎት ማሳደድ ማለት ነው። ነገር ግን ለቸርነቱ ምስጋና ይግባውና እግዚአብሔር ልባችንን ለመለወጥ ይፈልጋል። እግዚአብሔር ልባችንን መለወጥ ይችላል። ልናስተውለው የሚገባን ሶስተኛው ማስጠንቀቂያ በዕብራውያን ምዕራፍ 2 ቁጥር 1 ላይ የሚገኘውን ነው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። አዲሱ መደበኛው ትርጉም ይህን ጥቅስ እንዲህ ጽፎታል። ስለዚህ ከሰማነው ነገር ስተን እንዳንወድቅ ለሰማነው ነገር አብልጠን ልንጠነቀቅ ይገባናል። መጽሐፍ ቅዱስ እዚህ ጋር የሚነግር መሰረታዊ ነጥብ ኢየሱስ መሲህ ከመሆኑ እውነት እንዳንወጣ መጠንቀቅ እንዳለብን ነው። ከወንጌል እውነት እንዳንወጣ መጠንቀቅ አለብን። ምክንያቱም በዚህ ዓለም ውስጥ የራሳቸውን ለስላሳ ወንጌል ቅጂ የሚሰጡ ሰዎች አጋጥመዋል። ንስሐ የማይጠይቅ፣ ትጋት የማይጠይቅ፣ ራስን መካድ የማይጠይቅ ወንጌል የሚሰብኩ ሰዎች፣ ይልቁንም ጆሮን ደስ የሚያሰኝ ወንጌል ጥሩ ይመስላል፣ ጥሩ ስሜት እንዲሰማ ያደርጋል። ነገር ግን አንተን ለመለወጥ ወይም ለመውቀስ ኃይል የለውም። ልንጠነቀቅ የሚገባን ይህን ነው። ከወንጌል እውነት ወጥተን እንዳንሄድ እንጠንቀቅ። እውነተኛው የኢየሱስ ክርስቶስ ወንጌል ጥፋተኛ ያደርግሃል፣ ይወቅስሃል፣ ኃጢአታዊ ባህሪህን እንድትለውጥ ይመራሃል እና ንስሐ እንድትገባ ያደርግሃል። እና ቅዱሳን በትክክል ያን ማድረግ አለብን። ንስሐ መግባትና ከኃጢአት መራቅ አለብን።
የተወደዳችሁ ፕሮግራሞቻችን የእስካሁኖቹ ነበሩ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።
እንግዲህ በሚቀጥለው ሳምንት በሌሎች አዳዲስ ፕሮግራሞች እንገናኛለን። እየጸለያችሁልን ስለሆነ ስለምትሰጡን አስተያየት በጣም ከልብ እናመሰግናለን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ ለማለት እንወዳለን።
እኔ ኢቨን ተስፋዬና መሳይ አለማየሁ ከመላው የማራናታ crew ጋር በመሆን አብረናችሁ ቆይታ አድርገናል። ስለነበረንም ጊዜ ጌታ ኢየሱስ አብዝቶ ይባርካችሁ።
በሚቀጥለው ሳምንት እስከምንገናኝ የእግዚአብሔር ፍቅር ከሁላችን ጋር ይሁን። ጌታ በነገር ሁሉ በደሙ ይሸፍናችሁ። ተባረኩ። ሰላም ቆዩ።